እግዚአብሔር አምላካችን የተመሰገነ ይሁን። ቆላስያስ ምዕራፍ 1 ቁጥር 19 እና 21 ላይ ናቸው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም፣ ተመልከቱ ወገኖቼ ሆይ፣ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። ቀና በሉ አንድ ጊዜ። ሰማይና ምድር፣ የሰው ልጅ አዳምና ሔዋን እስከ ኢየሱስ ክርስቶስ እስከ ተወለደበት ጊዜ ድረስ የነበረው ሕዝብ በሙሉ ትክክለኛና እውነተኛውን እርቅ ያገኘው በኢየሱስ ክርስቶስ ደሙ ሲፈስ ሰማይና ምድር ታረቀ። አንድ ሰው በኢየሱስ ክርስቶስ በሚያምንበት ሰዓት ላይ ከእግዚአብሔር ጋር እርቁ፣ ውሉ፣ ስምምነቱ የአዲሱ ኪዳን፣ የዘላለም ኪዳን፣ የማይሻረው ኪዳን የተመሰረተው በክርስቶስ ደም ነው። አንድ ቦታ አንብበን ከዛ በኋላ እግዚአብሔር የሰጠንን እንካፈላለን። ኤፌሶን ምዕራፍ 2 ቁጥር 13 ደግሞ እናነባለን። ኤፌሶን ምዕራፍ 2 ቁጥር 13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወደ አብ የሚያቀርበን የክርስቶስ ደም እንደሆነ እወቁ ወገኖቼ ሆይ፣ ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገረውን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህ ከሁለታቸው አንድን አዲስ ሰው በራሱ ይፈልግ ዘንድ ሰላም ያደርግ ዘንድ ጥልንም ይላል። ከዛ በኋላ ገልበጥ አድርጉት ወገኖቼ፣ ገልበጥ፣ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ትልቅ እርቅ፣ አስደናቂ እርቅ፣ ከኛ ያልሆነ ግን ሁሉም ከእግዚአብሔር የሆነ እርቅ። ልጁን ወደ ምድር ልኮ የልጁን ደም እንዲፈስ አድርጎ አባቱ በልጁ ደም ከራሱ ጋር አስታረቀን። ይሄ ከአእምሮ በላይ ነው። እግዚአብሔር ይባርካችሁ። ቁጭ በሉ ወገኖቼ፣ ቁጭ በሉ። እግዚአብሔር ይባርካችሁ። በመጀመሪያ ስለ ደም ስናስብ ወገኖቼ፣ ስለ ደም ስናስብ ደም ሲፈስ ከተወሰነ ሰዓት ወይም ከተወሰነ ደቂቃ ወይም ከተወሰነ ሰዓታት በኋላ ምን ይሆናል? ይደርቃል። አይደለም እንዴ? ይደርቃል። በቃ ከዛ ከተወሰነ ቀናት ከቆጠሩ ደግሞ የነበረበት ቦታም አይታወቅም። ግን አንድ ነገር አስተውሉ። የዛሬ 2000 ዓመት በላይ ሆኖታል። ከ2000 ዓመት በላይ የሆነው ደም አሁንም ምን አለው መሰላችሁ? የማጠብ ኃይል አለው። አሁንም ያ ደም የመቀደስ ኃይል አለው። አሁንም ያ ደም ወገኖቼ ሆይ የልባችን ውስጥ የተሰወረውን ሕሊናችንን ያቆሸሸውን ነገር የማንጻት እና የመቀደስ እና በእግዚአብሔር ፊት ለመቆም አቅም የሚሆን ጉልበትና ኃይል አለበት በውስጡ። የፈሰሰው መቼ ነው ካላችሁኝ፣ በቀራንዮ መስቀል ላይ 2000 ዓመት አልፎታል። ያ ደም ግን አሁንም የሚሰራ ደም ነው። እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ ያጥባል፣ ይቀድሳል፣ ከልዑል እግዚአብሔር ጋር ያስታርቃል፣ ከዘላለም ሞት ፍርድ ያስመልጣል፣ ከመንከራተት ያድናል፣ ከታሰርንበት በስጋ ለባሽ ቋንቋ ሊገለጥ ከማይቻል ስውር እስራት መፍታት ይችላል። እማናቀው በአያት በቅድመ አያቶቻችን በዘር ማንዘራችን ውስጥ በር አለኝ እያለ ዘመናትን አስቆጥሮ ነገሮች ሊከናወኑ ወደ ጫፍ ሲደርሱ ብቅ ብሎ ነገሮችን የሚያበላሽ የሚያስጨነግፈውን ኃይል የመስበር አቅም ያለው ደም ስለሆነ ለደሙ አንድ ጊዜ እንደገና ክብር እንሰጣለን ወገኖች ሆይ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ለዚህ ነው ወገኖቼ ሆይ ስታስቡት ይኸው መንፈስ ቅዱስ በውስጣችን አድሯል። አይደለም እንዴ? አይደለም ወገኖቼ ሆይ ቃሉ እንደዛ ነው የሚለው። መንፈስ ቅዱስ እኛ ውስጥ የማደሩ ምስጢር፣ መንፈስ ቅዱስ እኛን ቤተ መቅደስ አድርጎ የሕያው እግዚአብሔር ቤተ መቅደስ አይደላችሁምን? ያውም እናንተ ናችሁ ተብሎ በቃሉ የተነገረው የልዑል እግዚአብሔር ቤተ መቅደስ ለመሆን ያበቃኝ ያበቃህ ወንድሜ ያበቃሽ የክርስቶስ ደም ስለነካሽ ነው። የክርስቶስ ደም ስለነካ ነው። የክርስቶስ ደም ሲነካ መንፈስ ቅዱስ ይመጣል። ለምን? ሊያከብረው እዚህ ምድር ላይ ስላለ። ዛሬም ቅድም ያነበብኩላችሁ ኤፌሶን ላይ እንደዚህ ነው የሚለው ወገኖቼ ወይ አሁን ግን እናንተ በፊት ርቃችሁ ነበራችሁ። እነማን ናቸው እነሱ? ይኸውላችሁ ኪዳን ያላቸው እግዚአብሔር ስርዓቱን የሰጣቸው፣ እግዚአብሔር ኪዳኑን ብቻ አይደለም ትእዛዙን የሰጣቸው፣ ስርዓቱን የሰጣቸው። ከሰማይ በታች አንድ ሕዝብ ነበር የሚያውቀው እግዚአብሔር። ያም ሕዝብ በሙሴ ከፈርዖን ቀንበር ባርነት ያወጣቸውና ወደ ተስፋይቱ ምድር ለነ አብርሃም በገባው የኪዳን ቃል መሰረት ሊያወርሳቸው ከወሰነ በኋላ እግዚአብሔር ያንን ሕዝብ ምን አለው? 12ቱን የእስራኤል የያዕቆብን ነገዶች እነኝህን የነገድ አባቶች እንደ ባህር ዳር አሸዋ ትበዛላችሁ የተባሉት ከበዙ በኋላ እንደዚህ አላቸው፣ እናንተ የኔ ርስት ናችሁ አላቸው። ታመልኩኛላችሁ ደግሞ ታገለግሉኛላችሁ። ለዚህ አለ ከፈርዖን ቀንበር ባርነት ስር ነቅዬ ያወጣኋችሁ አምላካችሁ እግዚአብሔር እኔ ነኝ አላቸው። ምን ሰጣቸው እግዚአብሔር ለነሱ? ምን ሰጣቸው? ኪዳን ሰጣቸው። ከዛ በኋላ ምን ሰጣቸው? ስርዓቱን ሰጣቸው፣ ሕጉን ሰጣቸው፣ ትእዛዙን ሰጣቸውና የሚነካችሁ የዓይኑን ብሌን እንደሚነካ ነው። ስመራችሁ ቀን በደመና አምድ ሌሊት በእሳት አምድ እመራችኋለሁ። ጠላቶች ሲነሱባችሁ እከባችሁና እኔ እጠነቀቅላችኋለሁ። በዙሪያችሁ እንደ እሳት ቅጥር እሆናችሁና በመካከላችሁ ደግሞ ክብር እሆንላችኋለሁ። ለምን? ከሰማይ በታች ሕዝቤ ናችሁ ላላቸው እነሱን ነው የሚያውቃቸው። እኔና እናንተ ሌላው የዓለም ሕዝብ ሁሉ ምንድን ነው ካላችሁኝ፣ ሌላው የዓለም ሕዝብ ከፍጥረታችን የበረሃ ወይራዎች ነን። ምን የለንም? ኪዳን የለንም። አምላካችን እግዚአብሔር አይደለም። ስለዚህ አንድ ስም ነበረን። ያ ስም በብሉይ ኪዳን ላይ እና በአዲስ ኪዳን ላይ የተጠቀሰ ስም ምን አለ? በስማችን አሕዛብ እንባል ነበረ። አሕዛቦች ነበረን። ስለዚህ አሁን አንድ ነገር ሆነ። ይኸው የቀረቡት እስራኤላውያን እነኚህ ሕዝቤ የተባሉት ቀርበውታል። አረ ኪዳን አላቸው፣ ስርዓቱ አላቸው፣ ሕጉ አላቸው። አባቶችም ከነሱ ናቸው። ምን አላቸው? ቀርባችሁ ለነበራችሁ ለእናንተ አላቸውና መጣና የኔ ጌታ ኢየሱስ ክርስቶስ እርቃችሁ ያለ ኪዳን ያለ ስርዓት ያለ ሕግ የነበራችሁ እኔና እናንተን ደግሞ ሩቅ የነበራችሁትን አቀርባችሁና ሁለታችሁንም ሰላም ለእናንተ ይሁን ብዬ እላችኋለሁ የሚል የፍቅር ንጉሥ የሚል የፍቅር አምላክ እዚህ ጋር ተመልከቱ። አሁን በደንብ ይገባችኋል ቃሉን ሳነበው 13ን እንደዚህ ነው የሚለው። አሁን ግን እናንተ በፊት ርቃችሁ የነበራችሁ፣ አያችሁ፣ እኔና እናንተ ነን ርቀን የነበርነው። ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ማን ነው ወደ እግዚአብሔር እንድንቀርብ ያደረገን? ጮክ በሉ እባካችሁ አንድ ጊዜ። የክርስቶስ ደም ነው። ይኸው እናንተ ርቃችሁ የነበራችሁ አሁን በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል። ይሄ ነው እኮ ሚስጥሩ ወገኖቼ። ወይ ደሙ ሲነካን ወደ እግዚአብሔር መቅረብን አገኘን። አቤት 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 ጌታ ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተመሰገነ ይሁን። ይኸው ቃሉ አይገርምም? በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በትእዛዝ ይኸውላችሁ በአዋጅ የተነገረውን የትእዛዛትን ሕግ ሽሮ የትኛውን ሕግ ሻረው? ያንን ይሻር የነበረው ጊዜያዊ የነበረ ሕግ የኦሪት ወይም የብሉይ ኪዳን ሕግ ነበረ። ምን ሆነ መሰላችሁ? ያኛውን ሲሽረው ያኛውን ሲያስረጀው ይሄኛው ምን ይለዋል? ወገኖች ወይ ይሄ አለ ጌታ ሲናገር ለብዙዎች የሚፈስ የአዲስ ኪዳን ደሜ ነው። ምን አይነት ደም? ማይሻር ደም። የክርስቶስ ደም ውስጥ ምን አለ? ቅዱስ የሆነ ኪዳን አለበት። ማለት ቅዱስ የሆነ ስምምነት። እኔና እናንተ ቅዱስ በሆነ ውል ገብተናል። ውሉም የአዲሱ ኪዳን ልጆች ነን። ማነው የአዲስ ኪዳን ልጅ እንደሆነ የሚያውቅ? የአዲስ ኪዳን ልጅ፣ የአዲስ ኪዳን ልጅ፣ የአዲስ ኪዳን ልጅ፣ የአዲስ ኪዳን ልጆች ነን። የአዲስ ኪዳን ልጆች ምን አይነት ልጆች ነን? የአዲስ ኪዳን ልጆች የሚሻር የሚቀር ሳይሆን ዘላለማዊና የጸና ኪዳን፣ የማይሻር ኪዳን። ምንድነው እሱ ኪዳኑን እንዲያደርገው? ደሙ አለበታ። የክርስቶስ ደም ስላለበት ኪዳኑ አይሻርም። ምንድነው እሱ አዲሱን ኪዳን የቀደሰው ቅዱስ ኪዳን የሆነ ምን ማለት ነው? የክርስቶስ ደም ስላለበት ኪዳኑ ቅዱስ ሆነ። ምንድነው እሱ የአዲሱ ኪዳን ውል የከበረበት ምክንያት? የአዲሱ ኪዳን ክብር ያገኘበት ምክንያት የክብሩ ንጉሥ የናዝሬቱ ኢየሱስ ክቡሩ ደም አለበታ። ክብር ደሙን አፍሶ ከዓለማዊነት እስራት ፈቶ ከመቅበዝበዝ ላሳረፈን ለናዝሬቱ ኢየሱስ ለእግዚአብሔር ልጅ ይሁን፣ ለዘላለም ይሁንለት። ወገኖቼ፣ ወገኖቼ ሆይ፣ በምንም ነገር ወደ አብ መቅረብ አይቻልም። ማንም በማይደርስበት ብርሃን ውስጥ አለ። ስለዚህ በብሉይ ኪዳን ሊቀ ካህኑ በዓመት አንድ ጊዜ እየተንቀጠቀጠ ይገባል። ሕዝቡ ውጭ ይጠብቀዋል። ምን ሰማህ ይሉታል። እንዲህ ብሏቸዋል፣ ሂዱ ይላቸዋል። አንድ ሰው፣ አንድ ሰው ነው። የብሉይ ኪዳን ካህናት ብዙ ሆኑ። ለምን ካላችሁ ይሞታላ፣ እድሜው ያረጅና፣ ስለዚህ ሌላ መተካት አለበት። ይሞትና ሌላ ይተካላ። ይኸውላችሁ ካህናቱ ምን ሆኑ? በዚህ ምክንያት ብዙ ሆኑ ካህናቶቹ። መጨረሻ ላይ ግን ሞት የማይዘው የዘላለም ካህን መጣ። እሱም ሞትንና ሲኦልን የሻረ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። የእሱ ኪዳን የማይሻር ነው። ለምን? የማይሞት ነው ክህነቱ። ክህነቱ የዘላለም ክህነት አለው። ስለዚህ ወገኖቼ ሆይ፣ የብሉይ ኪዳን ካህናት የጥጆችን፣ የፍየሎችን፣ የበጎችን ደም በሂሶጵ በሚባል ቅጠል ያደርጉና ገበቴ ይዙና ወደ ቅድስተ ቅዱሳን ይገቡና በታቦቱ አራት መሎጊያ አለ። አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ በአራት የሚሸከሙበት ማለት ነው። በአራቱ መሎጊያ እዛ ጋር በሂሶጵ እንደዚህ ያደርግና ሊቀ ካህኑ ደሙን ይረጫል። ከዛ በኋላ የኪዳኑ ታቦት ባለበት የስርየቱ መክደኛ ላይ የኪሩቤል ክንፎች የተጋጠሙበት ጋር ድምፅ አለ። የአብ ድምፅ እዛ ጋር ይመጣል እና ይናገራል። ድምፁ እዛ ጋር ያን የሚሰማው ከሚሊዮን ሕዝብ መካከል አንድ ሰው ነው። አንድ ነው ሊቀ ካህኑ። ኢየሱስ ክርስቶስ እንደዚህ ያደረገ። እንግዲህ ልብ አድርጋችሁ ስሙኝ። ኢየሱስ ክርስቶስ ሰው ወደ ሰራት ምድር ላይ ወዳለችው ድንኳን አይደለም የገባው። ወደ ላይኛይቱ ቅድስተ ቅዱሳን ሲገባ የኮርማዎችና የጥጆችን ደም አይደለም ይዞ የገባው፣ በቀራንዮ መስቀል ላይ የታረደውን የራሱን ደም ነው ይዞ የገባው። ክብር ደሙን አፍስሶ ስለ እኛ ቀዳሚ ሆኖ ለገባ ጌታ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ምን ሆኖ ገባ? ወደ ሰማየ ሰማያት። ተመልከቱ፣ ይኸውላችሁ ሊቀ ካህኑ መስዋዕትን ያቀርብ ነበረ። የኔና የእናንተ የማይሻረው ኪዳን ደም ያለው ግን የዘላለሙ ካህን ኢየሱስ ክርስቶስ መስዋዕቱ እሱ ራሱ ነው። የመስዋዕቱንም ደም ያቀረበው እሱ ራሱ ነው። ሁለቱ ደሙም የሱ ነው፣ መስዋዕቱም እሱ ነው። ወደ ላይኛይቱ ቅድስተ ቅዱሳን አንዴ ለዘላለም ቀዳሚ ሆኖ ሲገባ እንደዚህ ሆነ። በጌታ በኢየሱስ ክርስቶስ የሚያምኑ ሁሉ የልጅነትን ስልጣን ያገኙ። ወደ ላይኛይቱ ቅድስተ ቅዱሳን በደሙ ቀድሞ ስለገባ እኔና እናንተ አሁን ቤታችን ተንበርክከን ጌታ ኢየሱስ እግዚአብሔር ሆይ ስንል ገብተን የእግዚአብሔር ድምፅ ራእይ ይመጣል። መገኘቱ እንዴ ምንድን ነው ሚስጥሩ? ቀዳሚ ሆኖ የገባ አባት አለሃ። ቀድሞ የገባ አባት አለሻ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ አስተውላችሁ ስሙኝ። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ፣ ሚስጥሩ እንደዚህ ነው። ረጋ ብላችሁ ስሙኝ። በረከሱት ላይ የተረጨ ጊደር አመድ ማለት በብሉይ ኪዳን በነበረው ስርዓት አንድ ሰው ስጋው ይረክሳል፣ በተለያየ ነገር ይረክሳል። ሲረክስ ወደ ካህኑ ይመጣል። ከሰፈር ውጭ የምትቃጠል ጊደር አለች።
እና አመዷ ይመጣል፣ ወደ ቤተ መቅደሱ አመዷ ይመጣል። እና ያንን አመድ ያደርግና ሰውየው ለኃጢአት ስርየት የሚያቀርበውን ወይ ፍየል ወይ ኮርማ ወይ የሆነ የበግ ደም ያመጣና ላዩ ላይ ያደርግና እንደዚህ ያደርግና ሊቀ ካህኑ በጣቱ እንዲያደርግና ሰውየው ላይ ይረጭበታል። እግዚአብሔር ምን አድርጓል መሰላችሁ? በብሉይ ኪዳን በነበረው ስርዓት ስጋን የሚቀድስ ሚስጥር በኮርማዎችና በፍየሎች ደም ውስጥ እግዚአብሔር ቋጥሮ አስቀምጧል። እኔ አላቅም እንዴት እንደቋጠረው። ያ ምን ያደርጋል? ይኸውላችሁ አስተውላችሁ ስሙኝ። የረከሰውን ሰው ስጋውን ይቀድሰው ነበረ። እችን ከያዛችሁ አሁን ስሙ በደንብ። የኮርማዎችና የፍየሎች ደም እሺ፣ በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት በብሉይ ኪዳን ይቀድስ ከነበረ ካለ በኋላ እንደዚህ ላይ የዕብራውያን ጸሐፊ እንኪያስ በዘላለም መንፈስ ማለት በመንፈስ ቅዱስ ወገኖቼ ሆይ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ሕያው እግዚአብሔርን ታመልኩት ዘንድ እንዴት ይልቅ ከሞተ ስራ፣ ከሚቀር ስራ፣ ከሚቃጠል ስራ፣ ዛሬ ተታይቶ ነገ አመድ ለሚሆን ለሚቃጠል ለሚቀር ስራ፣ ከሞተ ስራ ከበኋላ ሕሊናችሁን ያነጻ ይሆን? በረከሱት ላይ የሚረጨው ሊቀ ካህኑ በጣቱ የጊደር አመድ የነካው ደም የሚረጨው ሕሊናን አያነጻም። ጊዜያዊ የሆነ የስጋ መንጻት ይሰጠዋል። ነገር ግን ሕሊና ላይ ያለውን ክስ፣ የሕሊናን ዳኝነት፣ በሕሊና ላይ ያለውን ወቀሳና ድምፅ እግዚአብሔር ያስቀመጠው ዳኛ ነው ሕሊና። ሰው ሕሊናውን ከጣለ በጣም ከባድ ነገር ነው። ሕሊና እንደዚህ ነው። መልካም ስታረግ የሚደግፍህ፣ ክፉ ካደረክ የሚወቅስህ እግዚአብሔር በሰው ሁሉ ውስጥ ያስቀመጠው የእግዚአብሔር ዳኛ ነው። የእግዚአብሔር ፖሊስ ነው ሕሊና ማለት ነው። አንዳንድ ሰዎች ሕሊናቸው ፊት መቆም ሲያቅታቸው ከፎቅ ላይ ይወረውራሉ ራሳቸውን፣ ገመድ አድርገው ይንጠለጠላሉ፣ በልዩ ልዩ ነገር ራሳቸውን ያጠፋሉ። ለምን ብትሉኝ የህሊናቸው ወቀሳ ፊት መቆም ስለማይችሉ። ህሊናን የኮርማዎችና የፍየሎች ደም አያነጻውም። ታዲያስ ከ25 24 ዓመት አካባቢ በፊት ነው። ከእንግሊዝ ሀገር የመጣ ጋዜጠኛ ነው። እዚህ ሱዳን ውስጥ ከፍተኛ ረሃብ ነበረ እና ረሃቡን ሊዘግብ የመጣ ጋዜጠኛ ነው። ረሃቡ ወዳለበት በረሃማ ቦታ ላይ ሲሄድ ወላጆቹ የሞቱ እና አንድ ገና በደንብ መራመድ የማይችል ሕፃን ሲሄድ ያየዋል። እና ሕፃኑ ያየዋል። አካባቢው ላይ ያለው የሞተ ነገር ብቻ ነው። ሕፃኑን ያየዋል። ከዛ በኋላ በተወሰነ ርቀት ላይ ትልቅ አሞራ ሕፃኑን ከቅርብ ርቀት ይከተለዋል። ሕፃኑን አሞራውን አየ፣ ሕፃኑንም አየ። ወደ ጋዜጠኝነት ሙያው ካሜራውንና መዘገቢያውን ይዞ አለፈና ሄደ። ሲመለስ ከዛ ቦታ ላይ ያ አሞራ ሕፃኑ ላይ ተቀምጦ ሕፃኑ ሞቶ ሕፃኑን ሲበላው አየ። ያ ጋዜጠኛ አገሩ ገባ። አገሩ ከገባ በኋላ መቀመጥ፣ መቆም፣ መብላት፣ መጠጣት አቃተው። ይሄንን ሕፃን እኮ አድነው ነበር ሲል ሕሊናው ለምን ዝም ብለው ሄድክ? ቢቀመጥ ቢወጣ ቢገባ ይሄ ጋዜጠኛ ከህሊናው ክስ ነፃ መውጣት ሲያቅተው ወረቀት ጻፈና አልቻልኩም፣ ህሊናዬ አላስቀምጣለኝ ብሎ ራሱን አጠፋ። ለምን? በህሊናው ዳኝነት ፊት መቆም ስላልቻለ። ህሊና በኮርማዎችና በፍየሎች ደም አይነጻም። በህሊናችን ላይ ያለ ክስና መከራ፣ ስቃይ ሊያነጻ የሚችል የኢየሱስ ክርስቶስ ደም ነው። ለደሙ ክብር ይሁን፣ ክብር ይሁን ለደሙ፣ ክብር ይሁን ለደሙ፣ ክብር ይሁን ለደሙ። ወገኖች ሆይ አሁን ቃሉ በደንብ ይገባችኋል። እንደገና ስናገር የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት ይቀድስ ነበረ። እንኪያስ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ሕያው እግዚአብሔርን ታመልኩ ዘንድ ከሞተ ሥራ እንዴት ሕሊናችሁን ያነጻ። ሕሊናችን ስለነጻ እኮ ነው ቆመን መስበክ የምንችለው እንጂ የምናልፍባቸው ነገሮች ያሰቅቀናል። እኔ እንዴት አድርጌ ጌታ ሆይ ስትሉ ይመጣና የክርስቶስ ደም ሕሊና ላይ ያለውን ክስ በደቂቃ በሰኮንድ ያነሳዋል። ዛሬ የክርስቶስ ደም ሕሊናችሁ ላይ የምትወቀሱ ካላችሁ አሁን በዚህ ሰዓት እያነሳው ነው። አሜን። ክብር ደሙን ላፈሰሰው ጌታ ለዘላለሙ ጌታ ይሁን። አሜን። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ ሆይ አመሰግናለሁ። ወገኖቼ ሆይ እንዲህ ይላል መጽሐፍ ቅዱስ፣ በሰማይ ሰልፍ ሆነ፣ በምድር አይደለም። አስተውሉ። በሰማይ ሰልፍ ጦርነት ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶው ሚካኤልንና መላእክቱን አብረውት ያሉትን ዘንዶ አልቻላቸውም። ከዛ በኋላ ዘንዶውን ሲመተውት መላእክቶቹ ወደቀ። ሲወድቅ እንደዚህ አሉ፣ አሁን አሉ የወንድሞች ከሳሽ ተጥሏል። ከክርስቶስ ደም የተነሳ የክርስቶስ ተከታዮች ምን ያደርጉታል? ወገኖቼ የክርስቶስ ደም ያላቸው እነሆ ከቃላቸው ምስክርና ከበጉ ደም የተነሳ ምን አሉ? የክርስቶስ የሆኑት ደግሞ ድል መንሳትን እንደሚችሉ የዮሐንስ ራእይ ምዕራፍ 12 ላይ አለ። ወገኖቼ ሆይ ዲያብሎስ የማይችለውን ነገር ልንገራችሁ። ደሙን ይዛችሁ ትገቡ። አንዳንድ ጊዜ እኮ ወገኖቼ ሆይ ቤታችሁ ላይ የክርስቶስን ደም በእምነት ስትረጩ፣ አንዳንድ ጸሎታችሁ ላይ ደሙን ስታነሱ፣ ደሙ ሲነሳ አይችልም። ደሙ እንዲነገር አይፈልግም። ደሙ ከተነገረ ብዙ ሰዎች ከተለያየ አእምሯቸው ላይ ካለ የሚያስጨንቃቸው ነገር ላይ ነፃ ይወጣሉ። ደሙ ምን አለው? የሚጨቀጭቃችሁን የሚነዘንዛችሁን፣ አንቺ ትላንትና እንዴት ስታደርጊ አልነበረም፣ አሁን ልታመልኪ ነው፣ ደሞ እጅሽን ታነሻለሽ ስልሽ ስብስብ ወዲያው ታደርጊያለሽ። ለምን? ክሱን ይደረድረዋላ። አስተውሉ። በዛን ሰዓት ላይ ኃጢአትን አላደረግንም አንልም። ኃጢአትን አላረግንም ብንል እንዋሻለን፣ እውነትም በእኛ ዘንድ የለም። ነገር ግን ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻ እሱ የታመነና ጻድቅ ነው። እስቲ ይሄ ቃል ብዙዎችን ይመለከታል። እዚህ ጋር እንደዚህ በሉ፣ ኃጢአታችንን ብንናዘዝ በሉ፣ ኃጢአታችንን ሊያነጻን ክሳችንን ሊያነጻን የክርስቶስ ደም የታመነ ነው። ኢየሱስ ክርስቶስ ደግሞ ጻድቅ ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖቼ። ደም ውስጥ ኃይል ስላለ ከእግዚአብሔር ጋር መታረቅ ሆነልን። ደም ውስጥ ኃይል ስላለ ታጥበን ተቀድሰን አባ የምንልበትን የልጅነት መንፈስ ወደ ውስጣችን ገባልን። ይኸውላችሁ የክርስቶስ ደም ስለነካን ከእግዚአብሔር ጋር ህብረት አለን። ይሄንን ህብረት በምን አርጎ ሰው እስቲ አስቡት። Universe ኡ ፊቱ የማይቆም ሰማይና ምድርን የሞላ አምላክ እንዴት ነው ከሱ ጋር ሰው ህብረት የሚያደርገው? እንዴት ነው ከሱ ጋር እኔ ህብረት የማደርገው? ከእግዚአብሔር ጋር ህብረት ማድረግ የምችለው የክርስቶስ ደም ሲነካኝ ነው። ስለዚህ ምን አለኝ? መታረቅ አለኝ፣ መታጠብ አለኝ፣ መቀደስ አለኝ። ይሄ ብቻ አይደለም። ተዘጋጁ። አሁን ይሄ ብቻ አይደለም ወገኖች፣ ይሄ ብቻ አይደለም። ብዙዎቻችን የክርስቶስ ደም ስለነካን አንድ ነገር ሆኗል። ከእግዚአብሔር ጋር ያለን ህብረት ሲቀዘቅዝብን እንደገና ህብረታችንን አድሶ መልሶ ከአብ ጋር ከወልድ ጋር ከመንፈስ ቅዱስ ጋር ህብረት እንድንፈጥር የሚያደርገን የክርስቶስ ደም ነው። ክብር ለኢየሱስ ክርስቶስ ይሁን። ማለት ምን ማለት መሰላችሁ? ከስላሴ ጋር ህብረት ማድረግ እንችላለን። አትፍሩ። ቀኝ እጃችሁን እንደዚህ አንሱና ከክርስቶስ ደም የተነሳ በሉ፣ ከቅዱስ ስላሴ ጋር ህብረት ማድረግ እችላለሁ። ክብር ለኢየሱስ ክርስቶስ ይሁን። አሁን ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ሶስት ነገሮችን ዛሬ እዚህ ጉባኤ መካከል የደሙ ኃይል ያደርጋል። ሶስት በሮች፣ ሶስት በሮች። አንደኛው በር ስራ ማግኘትና መስራት የምትችሉበት እውቀቱ ያላችሁ CV ያችሁ በጣም ጥሩ የሆነ ነገር ግን ከብዙ የስራ በሮች ላይ እያዘናችሁ የምትመለሱ በስራ ገበታችሁ ክንውን ውስጥ በሩ ላይ የቆመው አውሬ ዛሬ በደሙ ይገለበጣል። ያዙ፣ ይሄንን የሚመለከታችሁ። ሁለተኛ ኑሯችሁ የተጣበበ እንዲሆን የጌታ ፍቃድ አይደለም። ቤት ኪራይ በመከራ፣ የወር ወጪ በመከራ፣ የልጆች ልብስ በመከራ ይኖራል እኮ። ግን የተጨናነቀ እግዚአብሔር ያልፈቀደውን ኑሮ በክንውናችሁ በር ላይ የተቀመጠውን ይሄንን አውሬ ዛሬ የደሙ ኃይል ይገለብጠዋል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለደሙ ኃይል ለሰጠን ጌታ ይሁን። ማን ነው የሚያምን? አንድ ሰው እግዚአብሔር ያልከለከለኝም በሉ። አንድ ጊዜ የከለከለኝ በሉ። የዘር ሐረጌን የሚከተል፣ ክንውኔን የከለከለ፣ በክንውኔና በደስታዬ በራፍ ላይ የቆመ በር፣ የከለከለ በር ዛሬ ተሰብሮ እወጣለሁ በሉ። አትፍሩ፣ ተሰብሮ እወጣለሁ። ይኸውላችሁ ወገኖች አምኜ እናገራለሁ። ሁለተኛ ኑሮን አጣቦ መከራ፣ እግዚአብሔር ያልሰጠህን መከራ፣ እግዚአብሔር ያልከለከለህን ከልክሎ በቃ የጌታ ፍቃድ ነው ይላሉ ብዙዎች። ፍቃዱ አይደለም። እግዚአብሔር በረፍትና በበረከት እንድትኖር የእግዚአብሔር ፈቃድ ነው። የከለከለህ ዛሬ በመስቀሉ ቃል በደሙ ኃይል ይነቀላል። ሶስተኛው ትዳር እንዳትይዙ ትዳርን የከለከለ በር አለ። ትዳር ይመጣል ወደ ወንድሜ፣ ትዳር ይመጣል ወደ እህቴ። አንዳንድ ጊዜ በእጮኝነት ይጀመራል፣ ግን የአንድ ክፉ በር አለ፣ እሱ ያፈርሰዋል። ዛሬ ወገኖች አስተውሉ። ይሄ ትዳርን የከለከለ ትዳር ክንውን የትዳር በረከት ውስጥ እንዳትገቡ የተበገረ በር ዛሬ ይሰበራል። የሚያምን ሰው ከኔ ጋራ የመጀመሪያው ምንድን ነው? የስራ በር። ተነሱና ቁሙ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ስራህ እንዲከናወን፣ ቢዝነስህ እንዲከፈት፣ የቢዝነስህ በሮች እንዲከፈቱ እንዲከናወን ፈቅዶ በሩ ላይ የተቀመጠ አውሬ በኢየሱስ አሁን ይሰበራል። ጮክ በሉና የኢየሱስ ክርስቶስ ደም በሉ፣ የስራ በር በሉ፣ የበረከት በር፣ የትዳር በር፣ ከዘር ማንዘር የመጣ ከአያት ከቅድመ አያት በእናቴ የዘር ሐረግ በአባቴ የዘር ሐረግ ሲወርድ ሲዋረድ የመጣ በር አለኝ እያለ ነገሬን የያዘ፣ ጤናዬን የያዘ፣ ክንውኔን የያዘ፣ መስፋቴን የያዘ፣ መውረሴን የያዘ የዘር ማንዘር መንፈስ፣ የጭንገፋ መንፈስ የተጀመረ ነገሬን እያበላሸ ተግዳሮት የሆነብኝ ዛሬ በክርስቶስ ደም ይሄ እርግማን የተሰበረ ነው። ጭንገፋ በኢየሱስ ደም የተሰበረ ነው። የተሰበረ ነው። የተሰበረ ነው። የተሰበረ ነው። ቀና በሉ። የትኛውንም ጭንገፋ የትኛውንም እርግማን የክርስቶስ ደም ሰብሮታል ዛሬ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ ደሙ ሲነገር የአጋንንት ምሽግ ይቃጠላል። ደሙ ሲነገር የአውሬው አጀንዳ ይፈርሳል። ደሙ ሲነገር ህልምሽን ያበላሸ፣ ራእይን ያበላሸ፣ አየር ላይ ሆኖ የሚዋጋ ዘንዶ ጭንቅላቱ ይፈርሳል አሁን። ምክንያቱም ደሙ ኃይል አለው። ደሙ ኃይል አለው። ደሙ ኃይል አለው። ደሙ ኃይል አለው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ቁጭ በሉ፣ ቁጭ በሉ። በረከታችሁ ገና አላለቀም። ቁጭ በሉ። አሁን እንድታነቡ አልፈልግም። ነገር ግን እንደዚህ ነው እንድትይዙ ትፈልጋለሁ። ትንቢተ ኢሳይያስ ምዕራፍ 37 ላይ ማስታወሻ ያዙ፣ እንድታነቡ አልፈልግም። ምዕራፍ 37 ላይ እንደዚህ የሚል ቃል አለ። ይኸው አድምጡኛ ወገኖቼ ሆይ ባካችሁ በጌታ ፍቅር። ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ከኢየሩሳሌም ያመለጡት ይወጣሉና የእግዚአብሔር ቅንዓት ይሄንን ያደርጋል። ከማንኛውም ክፉ ነገር ዛሬ በፊታችሁ ላይ ካለ በክርስቶስ ደም ታመልጣላችሁ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ይኸው ያመለጠው የይሁዳ ቤት ምን ቅሬታዎቹ ምን ካመለጡ በኋላ ምን ያደርጋሉ? ብዙዎችን ያስመልጣሉ። ባንቺ አንቺን ሲያስመልጥሽ፣ አንተን ሲያስመልጥህ ብዙዎችን ከዲያብሎስ ቀንበርና እስራት ከዓለማዊነት ግማት ያስመልጥብሃል። ለእግዚአብሔር የክብር ዕቃ ነህ። ለእግዚአብሔር የክብር ዕቃ ነሽ። እግዚአብሔር በልጁ ደም ያስመለጠልን መስላችሁ? ከሰማየ ሰማያት ወረደ፣ ቅድስት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸለለ፣ ስጋ ለብሶ የተወለደ፣ በቀራንዮ መስቀል ላይ ደሙን ያፈሰሰው ከገሃነም ሊያስመልጠን ነው። ከገሃነም ሊያስመልጠን ነው። ከገሃነም ሊያስመልጠን ነው። ያመለጣችሁ በደሙ ከገሃነም ያመለጣችሁ ወገኖቼ ሆይ ያመለጠው የይሁዳ ቤት ቅሬታ አንቺን በደሙ ሲያስመልጥሽ ዘር ማንዘርሽን በአንቺ ውስጥ ሊያስመልጥ ነው። ቤተሰብህን ሊያስመልጥ ነው። ምክንያቱም ደሙ ነክቶሃልና ብዙዎችን ቀንበር የሚሰብር የእግዚአብሔር ኃይል ከደሙ የተነሳ በላይህ ላይ አለ። ያመለጠው የይሁዳ ቤት ምን ቅሬታ ምን ያደርጋል? ቅሬታ ካመለጥክ ስር ትሰዳለህ። ጌታዬ እባክህን ፍሬ ላፍራ አትልም። ስር ከሰደድክ ፍሬህ ይታያል። ፍሬህ ደግሞ ምንድነው? አብ የሚከብርበት የሚኖር ፍሬ ነው። ሕያው የሆነ የሚታይ አብ የሚከብርበት ፍሬ ነው። ያመለጠው የይሁዳ ቤት ቅሬታ ያስመለጠን። ባካችሁ በመጨረሻ ድምጻችሁ ላስመለጠን ጌታ ክብር ስጡ። ወገኖቼ ሆይ ደሙ ሲነካሽ አምልጠሻል። ደሙ ሲነካህ አምልጠሃል። ያለፈውን ያመለጥክበትን የምታስበው እሱን አመስግን፣ እሱን አመስግኝ። አሁን ደግሞ በፊትህ ላይ ካለው የሚያስጨንቅ ጨለማ ደሙ ያስመልጥሃል። ደሙ ያስመልጥሻል። ዛሬ የመጣኸው ለዚህ ነው። ደሙ ያስመልጥ። ደሙ ያስመልጣል። ያለ ጊዜሽ አትሞችም። ለምን? ደሙ አለብሽ፣ አትሞችም። ቶሎ ደሙ አለብህ። የዘመንህን ቁጥር ትሞላለህ። ምክንያቱም ደሙ ላይ ላይ አለ። ወደ አየር ትገባለህ። ምክንያቱም ደሙ ላይ ላይ አለ። ትሻገራለህ። ደሙ አለብሻ፣ ደሙ አለብህ። ሰይ ሰይ አባቴ ክብር ለኢየሱስ ክርስቶስ ይሁን። አትፍሩ፣ ደሙ በኔ ላይ አለ በሉ። የክርስቶስ ደም በሉ በኔ ላይ አለ፣ በቤቴ አለ፣ በቤተሰቤ ላይ አለ። እባቡ አይነካኝም፣ ዘንዶው አይችልም፣ አውሬው አይችልም። ምክንያቱም ደሙ በላዬ ላይ አለ፣ ደሙ በላዬ ላይ አለ፣ ደሙ በላዬ ላይ አለ፣ ደሙ በላዬ ላይ አለ። የሚያሻግር ደም ነው። የሚያወጣ ደም ነው። የሚያስጌጥ ደም ነው። የሚባርክ ደም ነው። የሚያጽናና ደም ነው። የሚፈውስ ደም ነው። ኃይለኛ ደም ነው። አውሬውን የሚወጋ፣ እባቡን የሚወጋ፣ ዘንዶውን የሚያርድ፣ ዲያብሎስ የሚገለብጥ፣ አውሬውን የሚገለብጥ፣ በሽታን የሚያቃጥል፣ ፍርሃትን የሚያቃጥል፣ ዘንዶውን የሚያቃጥል፣ አውሬውን የሚያቃጥል፣ አስማቱን የሚያቃጥል፣ ሟርቱን የሚያቃጥል ደሙ ኃይለኛ ነው። አንድ ቃል ነግሬያችሁ ጨርሳለሁ። አስተውሉ። እግዚአብሔር ብቅ አለና እንደዚህ አለ፣ ቃየል ወንድምህ አቤል ወዴት ነው አለው። እኔ የወንድሜ ጠባቂ ነኝ እንዴ? እኔ ምን አውቃለሁ አለው። እንደዚህ ያለ እግዚአብሔር የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኻል አለው። ደም ውስጥ ምን አለ መስላችሁ? ድምፅ አለ።
ደም ውስጥ ድምፅ አለ። ከዛ በኋላ በዕብራውያን ጸሐፊ ይህንን ሚስጥሩን ቢገልጠው ከአቤል ደም ይልቅ የሚሻለውን የሚናገር የአቤል ደም ይከስሃል፣ ገዳይን አትፈርድልኝም እንዴ ምን ይላል። የክርስቶስ ደም ደግሞ የሚያረጉትን አያውቁምና ይቅር በላቸው ይላል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። የአቤል ደም ፍርድ ይጠይቃል። ይኸውላችሁ ፍትህ ይላል። ፍትህ አትፈርድም እንዴ? ወንድሜ ገሎኝ ደሜ እኮ በከንቱ አይቅር ይላል። የክርስቶስ ደም ጋር ስትመጡ ይቅር በላት ሞቼላታለሁ ይቅር በለው ይላል። የክርስቶስ ደም አይከስህም፣ ክስህን ፋይል ይዘጋዋል። ክብር ለኢየሱስ ክርስቶስ ይሁን። አሜን አሜን፣ ሃሌሉያ። ቁጭ በሉ በጸሎት መንፈስ ሁኑና እግዚአብሔር ይባርካችሁ። ቁጭ በሉ።